ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎችን እንሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። በቅድሚያም በጀግናው የኢትዮጵያ መከላከያ ሰራዊት የማጥቃት ዘመቻ የደደቢት ተራሮች በከፍተኛ ተጋድሎ ነጻ ወጥተዋል ተብሏል። የትህነግ ጉጅሌ ጀሌ ለክፉ ቀን ይሆነኛል ብሎ በከባድ ፈንጆች ያጠረው የደደቢት ተራሮችን በጀግናው የሀገር መከላከያ ሰራዊትና በመላው ጥምር ጦር ምሽጎቹ ተደርምሰው ሙሉ በሙሉ ከህወሓት ነጻ ወጥተዋል። የደደቢት በረሃን መከላከያ ሰራዊታችን መቆጣጠሩን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድም ግንባሩ ላይ በመከሰት አመራርነት መስጠታቸው ተረጋግጧል። ከዚሁ ጋር በተያያዘ በዋኮረም ግንባር ህዝቡን ለመዝረፍ የተሰባሰበው የትግራይ ወራሪና ዘራፊ ቡድን ዛታ ላይ ተሰባስቦ እያለ በተወሰደበት መብረቃዊ ጥቃት ባለበት ወደ አፈርነት ተቀይሯል። ከዚህ በተጨማሪም ወደ ራያዋ ምድር እየተተለተለ የገባው የትግራይ ወራሪና ዘራፊ ቡድን መንጋ ያሰበው ዕቅድ ሳይፈጸም ወልዲያንም እንደናፈቀ ባይበገሬው የኢትዮጵያ መከላከያ ሰራዊትና በመላው ጥምር ጦር በተቀናጀ ፍጥነት ቤርሙዳ ትሪያንግል ውስጥ አስገብቶ ወደ ሲኦል ሸኝቶታል። የተረፉ የወንበዴው ወያኔ ኃይሎችም የጀግኖቻችንን ምት መቋቋም ሲያቅታቸው ወደኋላ ማፈግፈጋቸው ተረጋግጧል። በዚህም የአሸባሪው ህወሓት አመራሮች ለተለያዩ የዓለማችን ሀገሮች መንግስት ወደ ድርድር እንዲገባ እንዲማጸኑለት የሚጠይቅ ደብዳቤ ሊልክ መሆኑ ተሰምቷል። በሌላ መረጃ ትናንት ምሽት የህወሓት አመራሮች እርስ በርሳቸው ከመገዳደል መትረፋቸው ተሰምቷል። ጀነራሎችንና የፖለቲካ አመራሮቹን ሽጉጥ ያማዘዘው ጉዳይ የራያ ግንባር መሆኑም ታውቋል። ራሱን ሲቪል አመራር የሚለው የነ ዶክተር ደብረጽዮን ገብረ ሚካኤልና የነ ጌታቸው ረዳ ወገን ወታደሩ ከራያ ግንባር መውጣት የለበትም የሚል ሲሆን፣ ጀነራሎቹ በበኩላቸው ሌላ ጠቀሜታ ቦታ ላይ መቀመጥ አለባቸው፣ እየተቆረጠ ነው የሚለው ሀሳብ አለመግባባት ውስጥ እንደከተታቸው ተሰምቷል። ከዚህ በተጨማሪም የአዲግራትና የሽሬ ህዝብ መከላከያውን ለመቀበል ያሳየውን ስሜት በመረዳት በንጹሃን ላይ ጥቃት በመፈጸም የሀገር መከላከያ ሰራዊት መታችሁ ለማስባል በተሸረበው ሴራ ልዩነት ተፈጥሮ ነገሩን እንዲካረር አድርጓል። በሌላ መረጃ የትግራይ ወራሪና ዘራፊ ቡድን ህወሓት የሚመካበት ጀኔራል መገደሉ የትህነግን ቅስም እንደሰበረው መረጃዎች ጠቁመዋል። የትግራይ ወራሪና ዘራፊ ቡድን ህወሓት በሰቆጣ ሐሙሲት በነበረው ውጊያ የሽብር ቡድኑ የክፍለ ጦሩ መሪ ደግሞ ኮሎኔል ጉሽ ተማርኳል። ኮሎኔሉ ጁንታው አለኝ ከሚላቸው የጦር መሪዎች መካከል ይጠቀስ እንደነበር መረጃዎች ወጥተዋል። ከዚሁ ጋር በተያያዘ ሮቢትንና ጎብዬን በመዳፉ ያስገባው የወገን ኃይል ወደፊት እየገሰገሰ ሲሆን ከቆቦ ጀምሮ እስከ መቀሌ ያለውን ቦታ ለመቆጣጠር እልህ አስጨራሽ የጨበጣ ውጊያ እያደረገም ይገኛል። በዚህም ምክንያት ከትላንት ምሽት ጀምሮ ቆቦ ዙሪያውን ውጊያ እየተካሄደ መሆኑን ከስፍራው የተገኘው መረጃ አመላክቷል። ከህወሓት ታጣቂዎች በኩል በብዛት ሞርተር እየተተኮሰ መሆኑን የተናገሩት የመረጃ ምንጫችን ጥምር ጦሩ ጥቃቱን እየተከታተለ ስራውን በአግባቡ እየተወጣ እንደሆነም አስረድተዋል። ይህ በእንዲህ እንዳለ የጥምር ጦሩን ወደፊት መገስገስ አስመልክቶ ህወሓት በመቀሌና አካባቢው የሰዓት እላፊ ገደብ ጥሏል። በዚህም ከጥበቃ ኃይሎች በስተቀር ማንኛውም ሰው ከ12 ሰዓት በኋላ ከቤት መውጣት አይችልም ተብሏል። ከዚህ በተጨማሪም በከተማ ውስጥ የእርዳታ ማከፋፈያ የነበሩ ድንኳኖች ባልታወቀ ሁኔታ እንዲፈርሱ ተደርጓል። በሌላ በኩል በወልቃይት ግንባር የገባው የትግራይ ወራሪና ዘራፊ ቡድን ሽንፈትን እየተከናነበ ይገኛል። ይህንንም አስመልክቶ ፍስሐ ገብረ ሚካኤል የተባለ ምርኮኛ ለሽብር ቡድኑ ሲዋጋ ሀገሩን ከወራሪው እየተከላከለ ላለው የሀገር መከላከያ ሰራዊታችን እጁን ሰጥቷል። ምርኮኛው እጁን የሰጠው በወልቃይት ጠገዴ ለሚገኘው ሰራዊት መሆኑ ተመላክቷል። ከዚህ በተጨማሪም ምርኮኛው የሽብር ቡድኑ ከዚህ በፊት ማይካድራን ለቆ ሲወጣ ባዘጋጃቸው ገዳዮች አማራዎችን እየመረጠ መግደሉን አንስቷል። ከዚህ በተጨማሪም በከተማዋ የሳምሬ ቡድን በርካታ አማራዎችን እየመረጠ ገሏል። ማይካድራ ላይ ስለወደቀው አስከሬን የምንናገርበት አንደበት የለንም ብሏል። የግድያ እቅዱን ያወጣው ደግሞ ህወሓት እንደሆነም ይፋ አድርጓል። ገዳይ ቡድኑ ከበረሃ ሳልጎችና ከታጠቁ ፖሊሶች የተውጣጣ ነበር ሲልም ጨምሯል። የገደሉትን ሰው እሳት እያነደዱ ሲያቃጥሉ ነበር ሲልም ተናግሯል። አሁን ላይ የሀገር መከላከያ ሰራዊት ምት ከአቅማችን በላይ ነው ያለው ፍስሐ ሕይወቱን ለማትረፍ ለመከላከያ ሰራዊት እጁን መስጠቱን ተናግሯል። ከዚህ በተጨማሪም የጁንታው አመራሮች የአማራ ሕዝብ ከመከላከያ ጋር ሆኖ መጣብን፣ ኢትዮጵያ በሙሉ ልትበላን ነው፣ አሁን ትግራይ ከገቡ አይደለም ሰው ቅጠል አይቀርም፣ ተነስ እያሉ በኃይል ያስነሱታል ሲልም አክሎ ገልጿል። በዚህም ህዝባችን በኃይል ተጎትቶ ይገባል፣ ወዲያው ግን ይገደላል ብሏል። ከዚህ በተጨማሪም የትህነግ አመራሮች ከራያ ጫፍ እስከ ጠለምት ጫፍ ከዚያም እስከ መተማ ጫፍ የትግራይ መሬት ነው፣ ይሁን እንጂ ግን እናስመልሳለን ይላሉ ሲልም አክሏል። በአጠቃላይ ለትግራይ ህዝብ ተብሎ የሚገባውን የእርዳታ እህልና መድኃኒቶችን ህወሓት ለታጣቂ ቡድኑ እየዋለ መሆኑን በወልቃይት ግንባር እጃቸውን ለመከላከያ ሰራዊቱ የሰጡ የቡድኑ ታጣቂዎች አጋልጠዋል። ንጹሐንን በግፍ መግደል፣ ንብረት መዝረፍ፣ መሰረተ ልማቶችን ማውደም የአሸባሪ ቡድኑ አሳፋሪና እኩይ ተግባራቶቹ መሆኑንም ጭምር ገልጸዋል። አሸባሪው ህወሓት በተከዜ ወንዝ ላይ የተገነባውን ግዙፉን ድልድይ በከባድ መሳሪያ ደብድቦ ጉዳት አድርሶበታል ሲሉም ተናግረዋል። እነዚህ ለሀገር መከላከያ ሰራዊቱ እጃቸውን የሰጡ የቡድኑ ታጣቂዎች አሸባሪው ህወሓት የመከላከያ ሰራዊቱን ምት የመመከት አቅም ስለሌለው አብዛኛው ታጣቂዎች በየሜዳው ለአራዊት ሲሳይ ሆኗል ሲሉም አክለዋል። በሌላ በኩል የሱዳን ወታደራዊ መንግስት ተቃዋሚዎች በወታደራዊ ጉዳዮች ጣልቃ ከመግባት እንዲቆጠቡ አሳስቧል። የጎረቤት ሀገር ሱዳን ወታደራዊ መንግስት መሪ ጀነራል አብዱል ፈታህ አልቡርሃን በሀገሪቱ ውስጥ የሚገኙ ተቃዋሚ የፖለቲካ ማህበራት በወታደራዊ ጉዳዮች ጣልቃ ከመግባት እንዲቆጠቡ በብርቱ ማስጠንቀቃቸው ተገልጿል። RSF በሚል ምህጻረ ቃል የሚጠራው ፈጥኖ ደራሽ ኃይል በወታደራዊ መንግስት ምክትል በሌተናል ጀነራል ሐምዳን ዳገሎ እንደሚመራ ይነገራል። በዚህም ተቃዋሚዎቹ የሀገሪቱን ጦርና ፈጥኖ ደራሹን ኃይል ለማጋጨት እየሞከሩ ነው ሲሉ ክስ ያቀረቡት አልቡርሃን ተቃዋሚዎች ጦሩንና ፈጥኖ ደራሹን ለማዋጋት ቢሹም እኛ ግን አናደርገውም ማለታቸው ተዘግቧል። በሌላ በኩል አሸባሪው ህወሓት በዋግምራ ጋዝጊብላ አካባቢ በእንስሳት ላይ ሳይቀር ግፍና በደል እየፈጸመ ነው ተብሏል። አሸባሪው ህወሓት በዋግምራ ብሔረሰብ ጋዝጊብላ ወረዳ ዛሮታ ቀበሌ የአርሶ አደር ንብረት እንስሳቶችን በመግደልና በመዝረፍ ዋነኛ የህዝብ ጠላት መሆኑን አሳይቷል። በወራሪው ቡድን ጉዳት የደረሰባቸው አርሶ አደሮች እንደተናገሩት ከሆነ አርሰን አምርተን ልጅ እናሳድግበታለን፣ ከእርሻ በተጨማሪ ደግሞ ህይወታችንን እንመራበታለን ብለው የሚተማመኑባቸውን በሬ፣ ፍየልና በግ እንዲሁም ዶሮ በአሸባሪ ቡድኑ ተበልቶባቸዋል። ከዚህ በተጨማሪም እንስሳቱን በግፍ በመግደል ከጥቅም ውጭ በማድረግ የአርሶ አደሩን ቅስም ሰብሯል። እንስሳት በመዝረፍና መግደል ቡድኑ ለአርሶ አደሩ ያለውን ከፍተኛ ጥላቻ ያሳየበት ሰይጣናዊ ድርጊት እንደሆነም ተጎጂዎቹ አስረድተዋል። የወራሪው ህወሓት ዋነኛ ዓላማ አርሶ አደሩ እንዳያርስ እንዳያመርት በማድረግ ህዝቡን ለችግር፣ ረሃብ፣ ስቃይና መከራ መዳረግ ነው ሲሉም ገልጸውታል። ስለሆነም ወራሪው ቡድን ከህዝብ ጋር ጸብ የለኝም፣ ጠላቴ የአማራ አመራር ነው እያለ ባፈቀላጤዎቹና ሚዲያዎቹ የሚለፈልፈው ፍጹም ሐሰት መሆኑን በጭካኔ ተግባሩ አስመስክሯል ሲሉም አክለዋል። በሌላ በኩል አሸባሪው የህወሓት ቡድን በሰቆጣ ዙሪያ ወረዳ ከ20 ሺህ በላይ ለሚሆን የህብረተሰብ ክፍል የሕክምና አገልግሎት ሲሰጥ የነበረውን የሐሙሲት ጤና ጣቢያ ሙሉ በሙሉ አውድሟል። የሰቆጣ ዙሪያ ወረዳ ጤና ጽሕፈት ቤት ኃላፊ ማስምሮም ገዳሙ እንዳሉት በወረዳው አሸባሪው ህወሓት ወረራ በፈጸመባቸው የአማራ አካባቢዎች በ10 ጤና ጣቢያዎች ላይ ከፍተኛ ዘረፋና ውድመት አድርሷል ብለዋል። ከዚህ ውስጥም የሐሙሲት ጤና ጣቢያ በአሸባሪ ቡድኑ ሙሉ በሙሉ ወድሟል ብለዋል። በስሩ 5 የጤና ኬላዎች ያሉት ሐሙሲት ጤና ጣቢያ ከ20 ሺህ በላይ ለሚሆን የህብረተሰብ ክፍል የሕክምና አገልግሎት ይሰጥ እንደነበርም ተገልጿል። ጤና ጣቢያው በዞኑ ካሉት በባለሙያም በሚሰጠው አገልግሎትም ግንባር ቀደም እንደነበር ተገልጿል። በሌላ በኩል ኢራን ሁለት የአሜሪካን ድሮኖችን ማርካ አንድ የአሜሪካ ድሮንን ማጋየቷን ይፋ ማድረጓ ተጠቅሷል። ኢራንና ዱባይ ወደሚዋሰኑበት የባህር ክልል የተጠጉ ሁለት የአሜሪካ እጅግ ዘመናዊ የባህር ድሮኖች በኢራን intercept ተደርገው ተይዘዋል። ሌላ የአሜሪካ Super Eagle ድሮን ትናንት በኢራን ቤቨር 73 ተመትተዋል። በዚህ ሳምንት ብቻ አሜሪካ ላይ ሁለት ጊዜ የባህር ጥቃት የደረሰ ሲሆን አሜሪካ የአረብ ባህረ ሰላጤ ከግማሽ ክፍለ ዘመናት በላይ የነበራትን የባህር የበላይነት በኢራን እየተነጠቀች መሆኑን ትናንት ብሉምበርግ ዘግቦ ነበረ። ቫይስ ኒውስ ትናንት የ IRGC አዛዥን ጠቅሶ እንደዘገበው ከኢራን አየር መከላከያ ጋር የሚፎካከር ጸረ አየር ኃይል ያለው ሀገር ምድር ላይ የለም። በድሮን ዘርፉ ኢራንን የምትፎካከረው ቱርክ ብቻ ናት ብሏል። በሚሳኤል ቴክኖሎጂ ዘርፉ ደግሞ ኢራን ጋር ተቀራራቢ አቋም ያላት ብቸኛዋ ሀገር ራሽያ ናት ተብሏል። ዓለም ላይ እጅግ የተቀናጀ ባህር ኃይልና ኃይለኛ ባህር ሰርጓጅ ካላቸው አራት ሀገሮች አንዷ ኢራን ናትም ተብሏል። ብሉምበርግም የኢራን ወታደራዊ ጡንቻ መፈርጠም የቅርብ ጊዜ ክስተት መሆኑን ጠቁሞ አሜሪካ፣ እስራኤልና ጎረቤት የአረብ ሀገራት ላይ ከባድ ራስ ምታት እየፈጠረ መፍትሄ አልባ ጉዳይ የሆነ መዝለቁን እንደቀጠለ ነው ብሏል። የኢራን መከላከያ ሚኒስተር ከትናንት ወዲያ ሀያል ነን የሚሉ ራሽያ፣ ቻይናና የመሳሰሉት ሀገራት የኢራን ዘመናዊ መሳሪያዎችን እየገዙ መሆኑን ጠቁሞ በዚህ ዓመት ብቻ ከሽያጭ 4.8 ቢሊዮን አግኝተናል ሲሉ አስታውቀዋል። በመጨረሻም አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይ እና አልባንያ በኢትዮጵያ ጉዳይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትናንት ስብሰባ እንዲያካሄድ ጠይቀው የነበረ ቢሆንም በምክር ቤቱ ባለው አለመግባባት ሳቢያ መካሄዱ እንዲዘገይ መደረጉ ተሰምቷል። ከዲፕሎማቶች ሰማው ብላ የአልጀዚራዋ ጋዜጠኛ አማንዳን ፕራይስ እንደገለጸችው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመነጋገር ተጠይቆ የነበረው ለትናንት ሐሙስ ቢሆንም እስከሚቀጥለው ሳምንት ድረስ ሊዘገይ ይችላል ተብሏል። ይህ የሆነውም ስብሰባው በዝግ ወይስ ክፍት ሆኖ በግልጽ ይካሄድ በሚለው ላይ በምክር ቤቱ አባላት ውስጥ ባለው አለመግባባት መሆኑ ተጠቁሟል። የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን በኢትዮጵያ መንግስትና በህወሓት መካከል ዳግም ያገረሸው ግጭት እንደሚያሳስበው በዋጣው መግለጫ ይፋ አድርጓል። ኮሚሽኑ የኤርትራ ወታደሮችን በጦርነት ውስጥ እየተሳተፉ ይገኛል ያለ ሲሆን ይህም ግጭት ወደ ሌሎች ሀገራት እንዳይዛመት ስጋት አለኝ ብሏል። ኮሚሽኑ ሁሉም ወገኖች በአስቸኳይ ግጭት እንዲያቆሙና ወደ ውይይቱ ሂደት እንዲመለሱ በድጋሚ ጥሪዬን አቀርባለሁ ብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።